እንደምታዩት በማጥለያ እያጠለልኩት ነው ማለት ነው። ሰላም ውዶች፣ አሁን እንግዲህ ታጥቤዋለሁ። እንደምታዩት ፏ ብያለሁኝ። ይኸው ይኸው ውስጡን ቆዳው ራሱ ሳይቀር ላሳያችሁ። ፀጉሬ ደግሞ color ኡ ነው፣ አሁንም ቀለም ነው በሉኝ። የእውነት ለመናገር ፀጉሯ ሰላም ሰላም፣ ውድ የታለም ሚዲያ ቤተሰቦች እንዴት ናችሁ? አላችሁልኝ? እኔ አለሁ እግዚአብሔር ይመስገን። እንዴት ነው? እውነት ለመናገር በጣም ተጠፋፍተናል። ሰሞኑን በጣም ጠፍቼባችኋል። ያው ከታላቅ ይቅርታ ጋር በጣም ስላልተመቸኝ ነው፣ busy ሆኜ ነው። ዛሬ ለምንድን ነው የመጣሁት? ዛሬ እውነት ለመናገር አንድ ሚስጥር ላሳውቃችሁ ነው። የምታውቁ ካላችሁ it's okay፣ ችግር የለውም። ግን ለማታውቁት ስለ ፀጉር አያያዝ ላሳያችሁ ስለፈለግኩኝ ነው። እንዴት እንደሚሰራና ከነ ሙሉ እንትኑ ውጤቱ አሳያችኋለሁ ማለት ነው። በአንድ ሳምንት ውስጥ ፀጉሬ ምን አይነት ፀጉር እንደሆነ አሳያችኋለሁኝ። እውነት ለመናገር በጣም ተጎድቶ ነበረ ባለፈው። እውነት ለመናገር ላሳያችሁ፣ እዚህ ድረስ ሁሉ ፀጉሬ በጣም አልቆ ነበረ። ያው የልጅ እናት መሆን ታውቃላችሁ፣ ልጅ ሲስቅ ምናምን የሚባል ነገር አለ። ግን አሁን ለመሰራት ሁሉ በቅቷል ማለት ነው። አድጎ እውነት ለመናገር አልዋሻችሁም፣ እኔ ላይ የሰራውን ነገር ነው አያችሁ። አሁን ለመሰራት በቅቷል። ባለፈው ግብጥ ነበር ያልኩት እግዚአብሔርም እና አሁን በጣም አሪፍ ለውጥ አይቼበታለሁኝ። እናንተም real እንደሆነ እንድታረጋግጡ ፈልጋለሁኝ። ለዛ ነው አሁን አበጥሬዋለሁ። ተሰርቼው ነበረ፣ በጣም ተጎድቶ ነበረ እውነት ለመናገር ክርድድ ብሎ ምናምን። አሁን ቢያንስ በአንድ ዙር ጥሩ ሆኗል። ያው ሽበት አለብኝ፣ ምንም ማድረግ አይቻልም። ግን ቢሆንም አያችሁት ፀጉሬ አሪፍ ሆኗል እና አሰራሩን ላሳያችሁ። ለማንኛውም ምንና እንዴት እንደሆነ አሳያችኋለሁ። ለማንኛውም ለቤቴ አዲስ የሆናችሁ በሙሉ subscribe አድርጉ። ታለም ሚዲያ like፣ share በማድረግ ከኔ ጋር ሁኑ። Comment ሀሳባችሁን ስለሚያስፈልገኝ ጻፉልኝ። እወዳችኋለሁ ውዶቼ። እንደምታዩት ይሄ ተልባ ነው ማለት ነው። ትንሽ ተክተክ ይበል ብዬ ነው፣ ገና አልተንተከተከም። ያው ተልባ ፀጉራችሁ በተለይ ጠንከር ለሚል ሰዎች ወይም ደግሞ ከርደድ ለሚል ፀጉር ማለት ነው በጣም አሪፍ ነው። ተልባ ነው። ተልባው ላይ ምንድነው እሱ ቁርንፉድ ይኸውላችሁ 2 ማንኪያ የሚሆን ቁርንፉድ የተወቀጠ ነው። በጣም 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 ምርጥ ነው። እኔ ነኝ ያልኳችሁ በተለይ ለፀጉር እድገት በእርግጥ እንደምታዩት ያው ቁርንፉድ ነው ይሄ ነገር ማለት ነው። እና በተለይ ለፀጉረ ከርዳዳ ማለት ፀጉሩ ጠንከር ለሚል ሰው ተልባው ወሳኝ ነው። ግን ይሄ ቁርንፉዱ ለየትኛውም ፀጉር ይሆናል። ግን ፀጉራችሁ ጠንከር ለሚልባችሁ ፀጉራችሁን በሚያለሰልስ ነገር ብትጠቀሙት አሪፍ ነው። ስትታጠቡ ነው ይሄኛው ማለት ነው። በቅባት መልኩም አለው። እኔ አሁን እየተጠቀምኩት ያለሁትን በደንብ ስላልተዘጋጀሁበት አሳያችኋለሁ። በእርግጥ ግን አሁንም ማሳያችሁ የፀጉር ማስክ እንዴት እንደምናደርግ ነው። እና ተልባው ትንሽ ተንተክትኳል። አሁን 2 ማንኪያ ጨምርበታለሁ ማለት ነው። እና ቢያንስ ለ10 ደቂቃ በትንሹ ለ10 ደቂቃ ቢንተከተክ አሪፍ ነው። ከዛ በኋላ ደግሞ ውህዱን አጥልዬ እንዴት አድርጌ እንደምቀባው አሳያችኋለሁኝ። መልካም ጊዜ እላችኋለሁ። እንደምታዩት ያው ተንተክትኮ ቀዝቀዝ ብሏል። ወደ ታች እንትን ስላለ ስለ ዘቀጠ እንትኑ ያው ተልባው እንደምታዩት ነው። አያችሁት? ቆይ አጥልዬ አሳያችኋለሁኝ። ግን መጀመሪያ መጥለል አለበት ማለት ነው። አሁን ሳጠለው ያው ታውቃላችሁ ተልባ በባህሪው ይዝለገልጋል። ቆይ እንደምታዩት በማጥለያ እያጠለልኩት ነው ማለት ነው። ይሄ በቂ ነው ለኔ ፀጉር። ስጥድ በጣም አበዛሁት፣ በጣም በዝቷል። ትንሽ መቀዝቀዝ ይኖርበታል። አሁን ትንሽ ሞቅ ይላል። አቀዝቅዤ ነው የምቀባው ማለት ነው። አያችሁት? ውድ የታለም ሚዲያ ቤተሰቦች እንግዲህ አሁን ከዚህ በኋላ ስቀባ ነው የማሳያችሁ ማለት ነው። ሙሉ ፀጉሬን ተቀብቼ አሳያችኋለሁኝ። ያው ከዛ በኋላ ግን ቢያንስ 2 ሰዓት 3 ሰዓት 2 ሰዓት በቂ ነው። ያላችሁን ሰዓት አመዛዝናችሁ ተቀብታችሁ መታጠብ ትችላላችሁ ማለት ነው። ግን አሁን ልቀባ ስለሆነ ቀዝቀዝ እስኪልልኝ እየጠበቅኩኝ ነው። ተከታተሉኝ።
እንግዲህ እንደምታዩት ተልባው ተስተካክሏል። አሁን በቃ ለመቀባት እየተዘጋጀው ነው። ልቀባው ነው ማለት ነው። አያችሁት? ስለዚህ ተከታተሉኝ። ያው ትንሽ ስቀባው ላሳያችሁና ከዛ ተቀብቼ ስጨርስ ነው ማሳያችሁ፣ ምክንያቱም ሰዓት ስለሚወስድ ማለት ነው። ከፈል ከፈል እያደረጋችሁ እናንተ በሚመቻችሁ መልኩ መቀባት ትችላላችሁ። እንግዲህ ተመልሼ መጥቻለሁ። እንደምታዩኝ ተቀብቼው ፔስታል አስሬበታለሁ። ምክንያቱም ወደ ታች በጣም እየቀለጠ ስለሚወርድ ግድ ነው እና ታዩም እየወረደ ነው። በደንብ እንትን በማይል ወፈር በሚል ፔስታል ያው ስለሚወርድ እንትን ተቀሰሩ ማለት ነው ሻሽ እና ስታጠቡ አሳያችኋለሁ። ለማንኛውም 2 ሰዓት ግድ ነው። ከ2 ሰዓት በኋላ ጠብቁኝ። ለማንኛውም መልካም ጊዜ፣ እወዳችኋለሁ። ወይ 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 እንትን ወደኋላ ይሄንን ደረብ ደረብ አድርጎ ማሰር ነው፣ ምክንያቱም ከታች ስለሚወጣ ማለት ነው። በዚህ በኩል ብቻ በኋላ እንገናኛለን። በቃ እዚህ ጋር ምንድን ነው እሱ? ሰላም ውዶች፣ አሁን እንግዲህ ታጥቤዋለሁ። እንደምታዩት ፏ ብያለሁኝ። ይኸው ይኸው ውስጡን ቆዳው ራሱ ሳይቀር ላሳያችሁ። ፀጉሬ ደግሞ ከለሩ ነው፣ አሁንም ቀለም ነው በሉኝ። የእውነት ለመናገር ፀጉራችሁ እንደዚህ ያማረ ነው የሚሆነው። ማርያምን እዩት እስኪ። እና ያው ታጥቤው አሁን በጣም አምሮበታል ማለት ነው። ያው ከፊት የወላችሁ አሁን የተቆራረጠው ፀጉሬ እውነት ለመናገር አሁን እያደገልኝ ነው። እንግዲህ እስኪ እስከ አንድ ወር እንደሚያድግ በደንብ ይሄ ከኋላ እዚህ ጋር ራሱ አሁን ይኸውላችሁ እንግዲህ ያው እንግዲህ ተላጨው እንደማለት ነው እና ያድጋል ብዬ ተስፋ አደርጋለሁኝ። እናንተም ሞክሩት፣ በጣም አሪፍ ነው፣ በጣም ደስ ይላል። እስኪ እናያለን። ከዛ አሁን ቅባቴን እቀባለሁኝ በሚገርም ሁኔታ ማለት ነው። እና ፀጉሬ እንደምታዩት ይሄ ግዴታ ነው። ይሄ ግድ by the way ለከርዳዳም ሆነ ለለስላሳ ፀጉር ምርጥ ቅባት ነው። በጣም ምርጥ ማለት ነው። በቃ እንደዚህ እያደረጋችሁ ተቀቡ። እንደዚህ።
Frizz ስለሆነ ነው የሚያጥረው። ሲሰራ ፓይስትራ በጣም ይረዝማል። ግን ያው እኔ መሰራት አልፈልግም። አንደኛው ካውያ ብዛት አትሰሩ ፀጉራችሁ። እንዲህ በተለይ የተጎዳ ፀጉር ምናምን ሲኖራችሁ ብዙ ጊዜ ካውያ ባትሰሩት የተሻለ ነው። በፀጉራችሁ እንደዚህ ማማር ትችላላችሁ። ምን ችግር አለው? አንዳንዴ frizz እያደረጋችሁ፣ አንዳንዴ የሆነ ነገር እያደረጋችሁ። ለማንኛውም ለቤቴ አዲስ የሆናችሁ በሙሉ subscribe ማድረግ አትርሱ። Share፣ like ያስፈልገኛል። Like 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 አድርጉ። እወዳችኋለሁ። ቻው።